ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ ሰላምታዬ በያላችሁበት ድረስ። ቪዲዮውን like በማድረግ ጀምሮም ሰበር ዜናም ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ 9 የህወሓት ከፍተኛ አመራሮች ለድርድር ይሁን ለሽሽት ባይታወቅም ደቡብ አፍሪካ መግባታቸው ተረጋገጠም። በርካቶችም ድርድሩ ቀድሞውኑ እንደማይሳካ የታወቀ ነው፣ የሽሽት ነው ሲሉ ከታሪክ ጋር አያይዘው ትንታኔ ሰጥቷል። ሽሽት ካልሆነ 9 አመራር ለምን ይወጣል ያሉም በርከት ያሉ ናቸው። 1983ቱ የመንግስቱ ኃይለማርያም መንግስት ታሪክ ጋርም ያያያዙት በርካቶች ናቸው። ድርድር ነው አይሸሹም ቢባል እንኳ ከነ ምክንያቱ በመጥቀስ ድርድሩ አይሳካም ያሉ የትየለሌ ናቸውም። አብራችሁኝ እስከ ፍጻሜው ከቆያችሁ ሁሉንም በዝርዝር አካፍላችኋለሁኝ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ ቪዲዮ like፣ share እና የሰማችሁን ለሀገር ይበጃል የምትሉትን comment ላይ በማስቀመጥ እስከ ፍጻሜው ድረስ በትዕግስት አብራችሁን ቆዩም። ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ 9 ከፍተኛ የህወሓት አመራሮች ለድርድር ደቡብ አፍሪካ መግባታቸው ተሰማም። የህወሓት ሓርነት ትግራይ ህወሓት መሪዎችና ፌዴራል መንግስት በዛሬው ዕለት እንደሚነጋገሩ አስቀድሞ መርሃ ግብር መያዙም ይታወሳል። የኢትዮጵያ መከላከያ ሰራዊት ወይም ጥምር ጦሩ ገፍቶ የተለያዩ የትግራይ አካባቢዎች ትልቅ ከተሞችን ጭምር ከመቆጣጠር አልፎም ወደ መቀሌ ተቃርቦ እንዳለ በሚነገርበት በዚህ ሰዓት የህወሓት አመራሮች ያመልጡ ይሆን ወይንስ እዛው ሆነው የሚመጣውን ይጋፈጣሉ? መከላከያ ከያሉበት ጉድጓድ ለቅሞ እስር ቤት ያስገባቸው ይሆን ወይንስ እንዳለፉት የህወሓት አመራሮች እስከ ወዳኛው ይሸኛቸው ይሆን ተብሎ በብዙዎች ብዙ መላምት እየተሰጠ ባለበት ጊዜና ግልጽ ባልሆነበት ጊዜ የህወሓት ከፍተኛ 9 አመራሮች ደቡብ አፍሪካ ለድርድር መግባታቸው ነውም የተገለጸው። ድርድሩ አዲስ ባይሆንም በርካቶች ስለ ድርድሩ በርካታ ነገር ይላሉ። በርካቶችም ድርድሩ እንደማይሳካም ይናገራሉ። የመጀመሪያዎቹ ድርድሩ እንደማይሳካ ከሚናገሩት መካከልም ህወሓት በፍጹም ትጥቅ ፍታ ቢባል አይፈታም፣ ወልቃይትና ራያን አሳልፎ አይሰጥም። በአማራ በኩልም ወልቃይትና ራያን በተመለከተ በርካታ መስዋዕትነት ተከፍሏል። ድሮም የአማራ ናቸው፣ አሁንም ተመልሰው በአማራ ስለገቡ በወልቃይትና ራያ አማራ አይደራደርም። ህወሓትም እነዚህን አሳልፎ ስለማይሰጥ እነዚህ ሁለት ሀሳቦች ማስታረቅ ከባድ ስለሆነ ድርድሩ አይሳካም የሚሉ አንድ ጽንፍ የያዙ ናቸው። ሌሎቹና ሁለተኞቹ ጦርነቱ የአማራና የትግሬ ነው፣ ህወሓት ተደራዳሪዎቹን እንደመረጠ ሁሉ የአማራ ተደራዳሪዎች ተመርጠው መካተት አለባቸው የሚሉ ሲሆኑ ይህ ካልሆነ ድርድሩ አይሳካም የሚሉ ናቸውም። ሶስተኞቹ ደግሞ ተደራዳሪ ሁሉ የመረጡ አካላት ሲሆኑ ከ3 ቀን በፊት ይህ መረጃ እንደምታስታውሱት በስፋት አብራርቼላችኋለሁ። በጀኔራል ተፈራ ማሞ የሚመራ አራት ተደራዳሪ ከወሎ፣ ከሸዋ፣ ከጎንደር፣ ከጎጃም መርጠው የመንግስት ተደራዳሪዎች ጋር መደራደር አለባቸው። ብልጽግና የአማራን ጥቅም አያስጠብቅም፣ ይህ ካልሆነ ድርድሩ አይሳካም የሚሉ ሲሆኑ አራተኞቹ የአፋርና የአማራ ተደራዳሪዎች መካተት አለባቸው። ብልጽግና አፋርና አማራን ሲያስደበድብ ኑሯል። ወልቃይትን ከለቀቀ መንግስት ስልጣን ላይ እንደማይቆይ ስለሚያውቅ መንግስት ለወንበሩ ሲል ያለ ኃይሉን በወልቃይት ላይ አሰልፎ በተለይ ወሎና አፋር፣ ጎንደርን በከፊል ሸዋን በትንሹ ህዝብ መኖሪያ አጥቶ ከፊሉ ሲደበደብ፣ ከፊሉ ሲገደል፣ ከፊሉ ሲራብ ባላየ ሲያልፍ በወለጋ በመተከል ያ ሁሉ ንጹሐን ሲያልቅ ማስቆም ያልቻለ መንግስት በወልቃይት ሱዳን ጋር ህወሓት ከተገናኘ ስልጣኔን አጣለ ያለው የፌዴራል መንግስት አፋርና አማራን ወክሎ መደራደር የለበትም፣ ያ ከሆነ ድርድሩ አይሳካም የሚሉ ሲሆኑም አምስተኞቹ ደግሞ ህወሓት ኢትዮጵያ ለማፍረስ ከውጭ ታሪካዊ ጠላት ጋር በማበር የሚሰራ ድርጅት ስለሆነ መንግስት በሚችለው መጠን የሚችለውን ስላደረገ ድርድሩ መደረግ ያለበት በፌዴራል መንግስት ነው፣ ያ ካልሆነ ድርድሩ አይሳካም የሚሉ ናቸውም። እናንተስ ከማንኛው ተርታ ናችሁ? Comment ላይ አስቀምጡልኝ። ያም ሆነ ይህ ስለ ድርድሩ ብዙ ቢባልም ድርድር ከቀን መቁጠርና ከወሬ አልፎ ተደራዳሪ አካላቶች ሁለቱም ጎን ያሉት ደቡብ አፍሪካ ከትመዋል። በምዕራባውያኖቹ በኩልም ድርድሩ እንዲካሄድ ከፍተኛ ጥረት ሲደረግ ነበርም። በተለይ የኢትዮጵያ መንግስት ጦርነቱን እንዲያቆምና ከትግራይ ለቆ እንዲወጣ የማደጎ ልጃቸው ህወሓት እንዳይጠፋ በሰሞኑ እንጥላቸው እስከሚበጠስ ሲጮሁ ነበርም። የኢትዮጵያ መንግስት ደግሞ የጀመርኩትን ኦፕሬሽን አላቆምም፣ ለድርድር ግን ዝግጁ ነኝ ባለው መሰረት ምሽቱን 9 የህወሓት ተደራዳሪዎች ከመቀሌ ተነስተው ጅቡቲ ትራንዚት ካደረጉ በኋላ ደቡብ አፍሪካ መግባታቸው ነው የተረጋገጠው። የህወሓት ተደራዳሪ ልዑካን መሪዎች ዶክተር ደብረጽዮን ጄኔራል ጻድቃን ገብረትንሳኤና አቶ ጌታቸው ረዳ እንዳሉበት ተረጋግጧል። ሌሎቹ ስድስት ሰዎች ማንነት ግን ተለይቶ አልታወቀም። ሁለቱ የጸጥታ ሰራተኞች ናቸውም ተብሏል። አራቱ ማን ናቸው የሚለው ግን ከግምትና መላምት ማሻገር ይህ ነው የሚባል የማረጋገጫ መረጃ ሊገኝ አልተቻለም። ነገር ግን ወይዘሮ ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ የህወሓት ምክትል ሊቀመንበር፣ በተጨማሪም የቀድሞ የህወሓት ምክትል ሊቀመንበር በ1993 ህወሓት ሲከፈል ከድርጅቱ ለቀው ወጥተው ይህ ጦርነት ሊነሳ ሲል ወደ ትግራይ የሄዱት አቶ ተወልደ ወልደ ማርያም የህወሓት ልዑካን ተደራዳሪ ውስጥ ሳይኖሩበት እንዳልቀረ መረጃዎች ይወጡ ነው። አቶ ክንደያ ገብረ ሕይወት የመቀሌ ዩኒቨርሲቲ ፕሬዝዳንትም በጉዳዩ ላይ በትዊተር ገጻቸው መረጃ ሰጥተዋል። ምን አሉ የሚለውን እመለስበታለሁ። እሳቸው ግን ወደ ደቡብ አፍሪካ ሳያቀኑ እንዳልቀረም መረጃ ወጥቷል። የህወሓት ተደራዳሪ ቡድን ተደራዳሪዎች ሶስት ብቻ እንደነበሩ በተደጋጋሚ ሲነገርም ቆይቷል። ነገር ግን ሁለቱ የጸጥታ ተሳታፊዎች ናቸው ቢባል ሌሎቹ መሳተፋቸው በርካታ ጥያቄዎችን እያስነሳ ነው ያለው። አንዳንዶችም ታሪክ ራሱን እየደገመ ይመስላል። በ1983 የደርግና የህወሓት ተደራዳሪዎች ለንደን ገብተው ህወሓት ግንቦት 20 1983 አዲስ አበባን የተቆጣጠረበት ድርድሩ እንደማያስፈልግ የተነገረበት ቀን ነበር። የህወሓት አመራሮች ተሰባስበው መውጣት ከዛ የታሪክ ግጥጥሞች ጋር የሚያያይዙም ለውይይት ሳይሆን ለሽሽት የተደረገ ጉዞ ነው የሚሉ በርከት ብለዋል። ይህንን ለማለት ያበቃቸው ምክንያትንም ሲናገሩ ደብረጽዮን ከተመረጡ ተደራዳሪዎች አልነበረም። በ1993 ዓ.ም የኢትዮጵያ መንግስት ልዑካን ዋና ተደራዳሪ ወደ ለንደን ባቀኑበት ወቅት ዋና ተደራዳሪ ዶክተር አሻግሬ ይግለጡ ነበሩ። ዋና መሪ መገኘት አለባቸው በሚል ከሸምጋዮቹ ይሁን ከተደራዳሪዎቹ ወይም ከኢትዮጵያ መንግስት እስካሁን ባልታወቀ ምክንያት ዋናው ተደራዳሪ ዶክተር አሻግሬ ይግለጡ እያሉ ሂደቱ በበላይነት እንዲመሩ ጠቅላይ ሚኒስትር ተስፋዬ ድንቃ አብረው እንዲጓዙ ተደርጓል። ተስፋዬ ድንቃ ማለት መንግስቱ ኃይለማርያም ወይም ደርግ ከሀገር ከወጣ በኋላ የተሾሙ ናቸው። ስለዚህ አሁንም ዶክተር ደብረጽዮን ተደራዳሪ ሳይሆኑ እዚህ ሂደት ውስጥ መግባታቸው የህወሓት ነገር ያበቃለት ስለሆነ ትግራይ ቢቆይ ችግር ስለሆነ እንዲወጡ ተደርጓል በማለትም ይናገራሉ። የህወሓት አመራሮች የቀሩት በጣት የሚቆጠሩ ናቸው። ከፍተኛ ወታደራዊ አመራሮች፣ ፖለቲካዊ አመራሮች ወጥተዋል። እነ ታደሰ ወረደና ሌሎች ትንሽ አመራሮች የወጡት ተደራድረው ያወጧቸዋል። ያ ባይሆን ወታደራዊም ፖለቲካዊም አመራሮች ወጥተው ትግራይን ማን ሊያስተዳድራት ነው የሚሉም በርክተዋል። ህወሓት ልደራደር ቢባልስ በምን ሁኔታ ነው የሚደራደረው? ድርድር ወይም ሰላማዊ ንግግር ማለት ሰጥቶ መቀበል ነው። ህወሓት በዚህ ሰዓት የሚሰጠው ነገር የለውም። ሁሉንም የተነጠቀ በጉልበቱ እንኳ እንዳይደራደር ጉልበት የገዳው ስለሆነ ሽሽት ነው፣ ድርድር አይደለም ያሉም የትየለሌ ናቸው። የእናንተስ ግምት ምን ይሆን? Comment ላይ አስቀምጡልኝ። የኢትዮጵያ መንግስት ወታደራዊ እንቅስቃሴውን እንደማያቆም ደጋግሞ መናገሩም ይታወሳል። ይህ ባልሆነበት ሁኔታ የህወሓት ባለስልጣናቶች ተመልሰው ትግራይ መግባታቸው የሚታሰብ አይደለም እየተባለ ነው። ምዕራባውያኑ የጥገኝነት መዳረሻ ሁሉ አዘጋጅተውላቸዋልም ተብሏል። አሜሪካ በጥገኝነት መኖር ስለማይችሉ ካናዳ በጥገኝነት እንዲኖሩ ነገሮች ተመቻችቶላቸዋል የሚባል ወሬ ከተሰማም ሰንበትበት ብሏል። ህወሓት ወደ አሜሪካ የማይገባበት ምክንያትም አሜሪካ የጦርነት መንስኤ ናቸው ያለቻቸውን የመንግስት፣ የህወሓት፣ የአማራ ክልል፣ የኤርትራ መንግስት ባለስልጣናት ላይ የጉዞ እገዳ ስለጣለች ነውም ተብሏል። ያም ሆነ ይህ ግን የህወሓት ተደራዳሪ ቡድን ደቡብ አፍሪካ ገብተዋል። በኢትዮጵያ ፌዴራል መንግስትና በህወሓት መካከል ዛሬ ሰኞ ይጀምራል ለተባለው የሰላም ንግግር የሁለቱ ወገኖች ተደራዳሪዎች ደቡብ አፍሪካ መግባታቸውም ተሰምቷል። ምንም እንኳ ድርድሩ የሚካሄድበት ትክክለኛ ቦታና ሰዓት በጥብቅ ሚስጥር የተያዘና እስካሁንም ያልተገለጸ ቢሆንም የህወሓት ቃል አቀባይ ፕሮፌሰር ክንደያ ገብረ ሕይወት ዛሬ ምሽት ባወጡት ትዊተር ላይም ተደራዳሪዎቻቸው ደቡብ አፍሪካ መግባታቸውን አስታውቀዋል። በአፍሪካ ህብረት በሚመራው የኢትዮጵያ ትግራይ የሰላም ንግግር ላይ ለመገኘት የትግራይ መንግስት ልዑካን ቡድን ደቡብ አፍሪካ ገብተዋል ብሏል። ቃል አቀባዩ በዚህ የትዊተር ገጻቸው ላይ አክለውም እጅግ አንገብጋቢ ጉዳዮች ሲሉ ባሰፈሩት ዝርዝርም ጸቡ ወይም ውጊያው ፈጥኖ እንዲቆም፣ ያልተገደበ የሰብአዊ እርዳታ አቅርቦትና የኤርትራ ኃይሎች መውጣት አለባቸው ብለዋል። ይሁን እንጂ እነዚህ ነጥቦች ቅድመ ሁኔታ ይሁኑ አይሆኑ የጠቆሙት ነገር ግን የለም። ፕሮፌሰር ክንደያ ትዊተራቸውን የዘጉት ወታደራዊ መፍትሄ ሊኖር አይችልም በሚል መልእክትም ነው። ይሁንና ይህ ዜና እስከተጠናከረበትና እስከወጣበት ደቂቃ ድረስ ከኢትዮጵያ መንግስት በኩል የተሰማ የመጨረሻ ይፋዊ መረጃ ወይም መግለጫ ባይኖርም የተደራዳሪው ቡድን አባል እንደሆኑ ቀደም ሲል ተገልጾ የነበረው የብሔራዊ ጸጥታና ደህንነት አማካሪ አምባሳደር ሬድዋን ሁሴን ሐሙስ ጥቅምት 10 2015 ዓ.ም ባወጡት ትዊተር ድርድሩ ጥቅምት 14 2015 እንደሚካሄድ የአፍሪካ ህብረት ኮሚሽን እንዳሳወቃቸው ጠቁመው ለመሳተፍ ያላቸውን ቁርጠኝነት በድጋሜ አረጋግጠዋል። አምባሳደር ሬድዋን ሁሴን በዚህ ትዊታቸው ላይ አያይዘው በስም ያልጠሯቸው አንዳንድ ያሏቸው ከሰላም ንግግሮች አፈንግጠው በመከላከያ እርምጃዎች ላይ የሐሰት ክሶች መንዛታቸው አስደምሞናልም ብለዋል። የድርድሩ ነጥቦችና ጭብጦች ምን ሊሆኑ እንደሚችሉ እስካሁን የወጣ መረጃም የለም። የሰሜን ኢትዮጵያ ጦርነት ዩናይትድ ስቴትስ በእጅጉ እንደሚያሳስባት የተናገሩት የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሰኞው የደቡብ አፍሪካ ድርድር ቅን መንፈስ እንዲካሄድ ጥሪ አድርገው ተኩሱ በአስቸኳይ እንዲቆም፣ ያልተገደበ የሰብአዊ እርዳታ አቅርቦት እንዲኖር፣ የኤርትራ ኃይሎች ከሰሜን ኢትዮጵያ እንዲወጡ ማሳሰባቸውን ቃል አቀባያቸው ኔድ ፕሬስ ገልጸዋል። ከአፍሪካ ህብረት በይፋ የተሰጠ መግለጫ ግን እስካሁንም የለም። በድርድሩ ዙሪያ የሚኖሩና የሚደርሱኝን የመጨረሻ መረጃዎች በቅርበት እየተከታተልኩኝ ፈጥኜ እንደማደርሳችሁም በዚሁ አጋጣሚ ላሳውቃችሁ እወዳለሁኝ። የሰዓቱን መረጃ አበቃውኝ። አብራችሁኝ ስለቆያችሁ አመሰግናለሁኝ። ከሰዓታት በኋላ በተለያዩ አጫጭር መረጃዎች እንገናኛለን። ሰናይ ጊዜን ተመኘውኝ።